ዛሬ እስኪ አንድ በጣም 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 ያስገረመኝን የስርቆት ጥበብ ማለት ነው እስኪ ላሳያችሁ።
ቀና እያልክ።
አላወጣህበትም።
ይህንን ስራ ስንት ዓመት ሰራ? አረ ምንም አልሰራም።
ቀና በል።
ይሄ እኮ እድሜ ልክ የሰራው ነው።
አንተ እንደውም ፍቃድ ያለህ ነህ፣ አንተ ታስታውቃለህ።
ቶሎ ክደን ክደን፣ እንደሰረከው እንደሰረከው።
ከነሱ ጋር።
አዎ፣ ይዞ እንደሚወጣ ሰው ትሆናለህ።
እንዴት ነበር ይዘህ ልትወጣ ነበረው?
እስኪ እንዴት ነበር ይዘህ?
በቃ ይዘህ ልትወጣ አድርግ።
እኮ ይዘህ ልትወጣ ነበር ማለት ነው። ጨርሰህ ነው ተጨማሪ ሱሪ ልከት ነበር።
አዎ፣ ይዘህ
አልሞላልህም። ጀሪካኑ ልትሞላው ነበር።
ይዘህ ውጣ።
እጅግ በጣም በጣም ብዙ አይነት የሌብነት ጥበቦችን ሰምቻለሁ አይቻለሁም። የዚህኛው ግን በጣም ነው ያስገረመኝ። ሲያዩት ትልቅ ሰው ነው፣ እንደውም ሌሎችን መምከር ያለበት እድሜ ላይ ነው። ግን ያላችሁት ጉረኛ ሚዲያ ላይ ነው። ያው ያለነው 2016 ዓመተ ምህረት ነው። ይሄኛው የዓመቱ የመጨረሻ ቪዲዮአችን ነው ማለት ነው። በቀጣይ ዓመት ደግሞ ምርጥ ምርጥ ቪዲዮዎች፣ ምርጥ ምርጥ ያበዱ ያበዱ ቆይታዎች አብሮ ይኖሩናል ማለት ነው። በዚህ አጋጣሚ ግን አንድ ልላችሁ የምፈልግ ነገር በአዲሱ ዓመት የበደላችሁ ሰው ካለ የበደላችሁን ሰው ይቅርታ የምታደርጉለት፣ ከጥላቻ ነጽተን ሁላችንን በፍቅር የምንኖርበት፣ ያሰብነው ነገር ተሳክቶልን ደስ በሚል ሀገራችን ሰላም ሆና ዜጎች ያለ ስጋት የሚኖሩበት ሀገር እንድትሆንልን ሁላችንም በየሃይማኖታችን ጸሎት እናድርግ። ጸሎት ስናደርግ ደግሞ ለራሳችን ብቻ ሳይሆን ለእህት ወንድሞቻችን፣ ለወገናችን፣ ለሀገራችን፣ ለሁሉ ለሰው ዘር በሙሉ ጸሎት ማድረግ አለብን ማለት ነው።